በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመ 23 ለኅዳር በዛቲ ዕለት አዕረፈ ቅዱስ ቆርኔሌዎስ ጻድቅ ኀቤ ምእት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 23 ቀን በዚች ዕለት የመቶ አለቃ የነበረ ጻድቁ ቆርኔሌዎስ አረፈ። ይህም ቅዱስ የፍልስጤም ክፍል በሆነች በቄሳርያ የመቶ አለቃ ሆኖ የተሾመ ነው። እርሱም ከዋክብትን ሲያመልክ ነበር። እንደ እርሱም ማንም ሊያደርግ የማይቻለውን የሚያመልካቸው አማልክቶችም ቢሆኑ በሐዋርያት እጅ የሚደረገውን የታምራታቸውንና የስብከታቸው ዜና በሰማ ጊዜ ወዲያውኑ ለአማልክት መስገድን ተወ። ከዚህ በኋላ የሚጾም የሚጸልይ፣ ለድሆችና ለችግረኞች የሚመጸውት ሆነ። በጸሎቱም ጊዜ እንዲህ ይል ነበር። አቤቱ አምላኬ ሆይ፣ እኔ አንተን ከማወቅ ጎደሎ ነኝና አንተ ግን የቀና መንገድን ምራኝ። ቸር ይቅር ባይ እግዚአብሔር ይቅር በሎት መልአኩን ላከለት። ወደ እርሱም አይቶ ቆርኔሌዎስ ፈራ። አቤቱ ምን ትላለህ አለ። ጸሎትህ ምጽዋትህ መልካም መታሰቢያውን ወደ እግዚአብሔር አድርጓል። አሁንም በጫማ ሰፊው በስምዖን ቤት የሚኖረውን ስምዖን ጴጥሮስን ይጠሩልህ ዘንድ ሰዎችን በባሕር አቅራቢያ ወዳለች ኢዮጴ ከተማ ላክ አለው። በዚያን ጊዜ መልአኩ እንደነገረው ሰዎችን ላከ። ጴጥሮስም በመጣ ጊዜ ቆርኔሌዎስ ተቀብሎ ከእግሩ በታች ሰገደለት። ጴጥሮስም አነሳውና ተነስ፣ እኔም እንዳንተ ሰው ነኝ አለው። ከእርሱም ጋር እየተነጋገረ ገባ። ወደ እርሱም የመጡ ብዙ ሰዎችን አገኘ። ጴጥሮስም እንዲህ አላቸው፣ የአይሁዳዊ ሰው ሄዶ ከባዕድ ወገን ጋር መቀላቀል እንደማይገባው ታውቃላችሁ። እኔ ግን ማንንም ማን ቢሆን እንዳልጸየፍ እግዚአብሔር አሳየኝ። አሁንም እንደላካችሁብኝ ሳልጠራጠር ወደ እናንተ መጣሁ። የጠራችሁኝም ለምን እንደሆነ እስቲ ንገሩኝ። ቆርኔሌዎስም ዛሬ አራተኛ ቀን ነው አለ። በቤቴ ውስጥ በ9 ሰዓት ስጸልይ አንድ ሰው ብርሃን ለብሶ ታየኝ። እንዲህም አለኝ፣ ቆርኔሌዎስ ጸሎትህ ተሰማ፣ ምጽዋትህም በእግዚአብሔር ፊት ታሰበልህ። አሁንም ከባሕር አቅራቢያ ወዳለች ወደ ኢዮጴ ከተማ ላክና በጫማ ሰፊው በስምዖን ቤት የሚኖር ጴጥሮስ የተባለ ስምዖንን ይጥሩልህ። እርሱ አንተ የምትድንበትም ወገኖችህንም ሁሉ የሚድኑበትን ይነግርሃል። ያን ጊዜም ስለዚህ ወደ አንተ ላኩ። ወደ እኛ መምጣትንም መልካም አደረግህ። አሁንም እግዚአብሔር ያዘዘህን ሁሉ ልሰማ እነሆ ሁላችንም በፊትህ አለን። ጴጥሮስም አንደበቱም ገልጦ ስለ ጌታችን ኢየሱስ ክርስቶስ ስለ ዓለም ሁሉ ድኅነት ሰው መሆን መከራ ተቀብሎም ተሰቅሎ ስለ መሞቱ ስለ መነሳቱና ወደ ሰማይ ስለ ማረጉ ዳግመኛም በሕያዋንና በሙታን ላይ ለመፍረድ ስለ መምጣቱ አስተማራቸው። የከበረ ቆርኔሌዎስ ከቤተሰቦች ሁሉ ጋር ክብር ይግባውና በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ አመነ። ከዚያ የነበሩ ሰዎችም አሕዛብም አመኑ። በሐዋርያት ሥራ መጽሐፍም እንደተጻፈ በአብ በወልድ በመንፈስ ቅዱስ ስም ተጠመቁ። ከዚህ በኋላ ቆርኔሌዎስ ይህንን ዓለም ለመግዛት የተሾመውን ሹመት ተወ። ቅዱስ ጴጥሮስም ለክርስቶስ ጭፍራ የሆነን ሹመት በመስጠት ከእስክንድርያ አገር ኤጲስቆጶስነት ሾሞታልና ወደ እርሷም ሄዶ ክብር ይግባውና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰበከ። ጣዖታትንም ለሚያመልኩ ስህተት መሆኑን ገለጠላቸው። ልባቸውንም እግዚአብሔርን በማወቅ ብሩህ አደረገላቸው። በፊታቸውም ታምራትን አደረገ። ብዙዎችም አምነው ተጠመቁ። ከእነርሱም በኋላ መኮንኑንም ድሜጥሮስን አጠመቀው። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለከ ብእሴ ሐዲስ መራ ቆርኔሌዎስ ዋህድ እምነ አርድእት ሰብአ ኀቤከ ከመ አንስት በቋ ይጠይቅ አርአያከ ወአምሳሊከ ኅቡአ ኬንያ ስእልከ መዊቶ ነሥአ። በዚች ዕለት ዳግመኛ የስሙ ትርጓሜ የእግዚአብሔር አገልጋይ የሆነ የነቢይ አብድዩ የዕረፍቱ መታሰቢያ ነው። ይህም ቅዱስ ከጠፍ በረሃ አቅራቢያ ካለች ሱሳን በምትባል አገር ካሉ ሰዎች ወገን ነው። ለነቢይም ኤልያስ ደቀ መዝሙር ሆኖ ብዙ መከራን በእርሱ ላይ የመጣውንም ታግሶ ከመከራውም በትዕግስቱ ዳነ። ይህም ኤልያስን የተለማመጠና ኤልያስም አዝኖለት አብሮት ወደ ንጉሥ አክዓብ የሄደለት ሦስተኛው የ50 አለቃ ነው። ከዚህ በኋላ ምድራዊ ንጉሥ ማገልገል ትቶ ነቢይን ሆነ።
የትንቢቱም ወራት አድርሶ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በነቢይ ጸሎት ይማረን ለዘላለሙ አሜን። አርኬ። ሰላም ለአብድዩ መንፈስ አእምሮ ለባሲ በውሳጤ በዓት ዘኀብአ ነቢያተ እስራኤል ደምሳሲ እንዘ ይጤየቅ ምጽአቶ በከዊነ አምላክ ወብእሲ ይቤ በአፉሁ ለእግዚአብሔር ነጋሢ ለእለ ተኀረዩ መድኃኒተ በጽዮን ሬሲ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።